ለ69ኛ ጊዜ የተዘጋጀው የፍራንስ ፉትቦል የባላንዶር ceremony ስነ ስርዓት ተጠናቋል። በዚህ መሰረትም አሸናፊዎቹን ስንመለከት የ2025 የባላንዶር ምርጦች እንመለከታለን። እንግዲህ ጣሊያናዊ ግብ ጠባቂ ጂያንሉዊጂ ዶናሩማ የአመቱ ምርጥ ግብ ጠባቂ ተብሏል። እንዲሁም ደግሞ ሃና ሃምተን የአመቱ ምርጥ ሴት ግብ ጠባቂ ተብላለች። የቼልሲ ተጫዋች ነች። የአርሰናል አጥቂ ቪክተር ጊዮኬሬሽ የአመቱ ምርጥ አጥቂ ተብሏል። የባርሴሎና አጥቂ እንዲሁም ደግሞ ኤዋ ጆሴክ በሴቶች የአመቱ ምርጥ አጥቂ ተብላለች። ላሚን ያማል የአመቱ ምርጥ ወጣት ተጫዋች ተብሏል። እንዲሁም ደግሞ ቪኬ ሎፔዝ በሴቶች የአመቱ ምርጥ ወጣት ተጫዋች ተብላለች። ይችም ከባርሴሎና ነው እዛው ማለት ነው። በሴቶች የአርሰናሉ ክለብ የአመቱ ምርጥ ክለብ ተብሏል። በወንዶች የፈረንሳዩ ፓሪስ ሰን ጀርመን የአመቱ ምርጥ ክለብ ተብሏል። በወንዶቹ የፒኤስጂ አሰልጣኝ ሉዊስ ኤንሪኬ የአመቱ ምርጥ አሰልጣኝ ተብሏል። በሴቶች የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሎፔዝ የአመቱ ምርጥ አሰልጣኝ ተብሏል። የ2025/26 የባላንዶር አሸናፊው ኦስማን ደምበሌ የአመቱ ምርጥ ተጫዋች፣ ምርጥ ወንድ ተጫዋች ተብሏል ማለት ነው። እነዚህና የመሳሰሉት ናቸው። እንዲሁም ደግሞ በሴቶች ደግሞ ሀትሪክ መስራት ችላለች የባርሴሎና ተጫዋች ነች። ከእሷ በፊት ግን ስለ ኦስማን ደምበሌ አንዳንድ ነገሮችን እንጨምር። የዘንድሮ እንግዲህ የኦስማን ደምበሌ የባላንዶር አሸናፊ ነው። በጣም እግር ኳስ ፍትሐዊ የሆነችበት፣ ጋዜጠኞች ትክክለኛ ምርጫውን ያደረጉበት ነው። እንግዲህ ኦስማን ደምበሌ በዚህ በ24/25 season እንግዲህ outstanding የሆነ performance አስመልክቶናል። 59 ጨዋታዎችን አድርጎ 37 ጎል አስቆጥሯል። 14 assist አድርጓል። ያ ማለት ደግሞ በ51 እንግዲህ ቀጥተኛ የጎል አስተዋጽኦ ወይም ደግሞ ቀጥተኛ የሆነ ተሳትፎ አድርጓል። እንደዚሁም ደግሞ 59 ጨዋታዎችን አድርጓል በአጠቃላይ ማለት ነው። የሊግ Player of the Season ሆኗል። የሊግ Golden Boot አሸንፏል። ሻምፒዮንስ ሊግ Player of the Season ተብሏል። ሻምፒዮንስ ሊግ አሸንፏል። ሊግ አሸንፏል። ኮፕ ደ ፍራንስ አሸንፏል። ፍራንስ ሱፐር ካፕ አሸንፏል። እንግዲህ እነዚህን ሁሉ አጠቃሎ ነው የወሰደው ማለት ነው። ኦስማን ደምበሌ ይህን ዋንጫ እንግዲህ ሲያነሳ እንግዲህ ፓሪሰን ጀርመን ተጫዋቹ ነው። እንግዲህ ለመጀመሪያ ጊዜ ነው። ትልልቅ ታሪኮችንም እየሰራ ነው። ከዚነዲን ዚዳን በመቀጠል እንግዲህ ፈረንሳዊ ተጫዋች ሆኖ ያጠናቀቀ ነው። ይህንንም እንግዲህ ይበል የሚያሰኝ ነው። ትልልቅ ነገሮችን ሰርቷል። ስለዚህ ይገባዋል ማለት ነው። ኦስማን ደምበሌ በአንደኛ ደረጃ ይዞ አጠናቋል። በሁለተኛ ደረጃነት ላሚን ያማል ነው። ላሚን ያማል ዛሬ የኮፓ ትሮፊን ዋንጫ አሸንፏል። ከ21 ዓመት በታች ወጣት ተጫዋች ማለት ነው። አንደኛ ሆኖ አጠናቋል። በዛ እንግዲህ ረድፍ ደግሞ ዱዌ ሁለተኛ ደረጃ ሆኗል ከፓሪስ ሰን ጀርመን ማለት ነው። አሁን ላይ እንግዲህ የባላንዶር አሸናፊዎችን ምርጥ 10ሩን ስንመለከት ኦስማን ደምቤሌ አንደኛ ነው፣ ላሚን ያማል ሁለተኛ፣ ቪቲኒያ ሶስተኛ ሆኗል። ሞሐመድ ሳላህ ከሊቨርፑል አራተኛ፣ አምስተኛ ራፊኒያ፣ ስድስተኛ አሽራፍ ሀኪሚ፣ ሰባተኛ ኪሊያን ምባፔ፣ ስምንት ኮል ፓልመር፣ ዘጠኝ ዶናሩማ፣ 10 ኑኖ ሜንዴዝ ናቸው። ይህንን ስንመለከት የፓሪሰን ጀርመን ተጫዋቾች ወደ አምስት የሚጠጉት እንግዲህ ደረጃ ይዘው ነው። ያ ማለት ኦስማን ደምበሌ፣ ላሚን አሚን፣ ኦስማን ደምበሌ፣ ቪቲኒያ፣ አሽራፍ ሀኪሚ እንዲሁም ደግሞ ዶናሩማ እና ኑኖ ሜንዴዝ እንግዲህ ምርጥ የባርሴሎና ውስጥ ምርጥ 10 ውስጥ ሆነው የጨረሱ ናቸው። እንግዲህ በመጨረሻም በሴቶቹ አይታና ቦንማቲ ባላንዶሩን አሸንፋለች። ይህም እንግዲህ ያሸነፈችው ለሶስተኛ ተከታታይ ጊዜ ነው ያሸነፈችው። በአርሰናል በሻምፒዮንስ ሊግ ለፍጻሜ ከተሸነፈች በኋላ እንግዲህ ስፔናዊቷ የባርሴሎና አማካኝ አይታና ቦንማቲ የ2025ቱ የባላንዶር አሸናፊ ሆና ተመርጣለች። ቦንማቲ ባላንዶሩ እንግዲህ ለሶስተኛ ጊዜ ነው በማሸነፍ ሽልማቱን ከሀገሯ ልጅ ከቀድሞ የባርሴሎና ኮከብ አንድሬስ ኢኔስታ እጅ ተረክባለች። በነገራችን ላይ ኦስማን ደምበሌ ሽልማቱን የተረከበው ከቀድሞ idol ኡ ነው፣ ከባርሴሎና legend ከብራዚላዊ international ሮናልዲኒሆ ጎቾ ዲያሲስ ሞሬራ ነው የተቀበለው። ይህንን ይመስላል የባላንዶር አጠቃላይ ሁነቶች ይህን ይመስላሉ። አብራችሁ የነበርኩት ጂሚ ነኝ። የ plus ምልክቱን ተጫኑ፣ ቤተሰብ ሁኑ፣ ሀሳብ አስተያየታችሁን ስጡን። እንዴት አያችሁት የባላንዶርን አሸናፊዎች? በነገራችን ላይ የመጨረሻዎቹንም ቁጥር እነሳችሁ ከ1 እስከ 10 ያሉትን ነግራችኋለሁኝ። ከ11 እስከ 30 ያሉትን ደግሞ ልንገራችሁ፣ ጠብቁኝ። በረኞች እንጀምራለን። እንግዲህ በረኞች የመጀመሪያው አንደኛ እንግዲህ ዶናሩማ ነው፣ ሻምፒዮንስ ሊግ ስላነሳ። ሁለተኛ ደረጃ ይዞ ያጠናቀቀው እንግዲህ የሊቨርፑሉ የበረኛ ነው ማለት ነው። የሊቨርፑልን ጠንከር አድርጎ ነው እንግዲህ ዘንድሮ ምርጥ አድርጎት የነበረው አሊሰን ቤከር ነው። አሊሰን ቤከር በጣም እጅግ የተዋጣለት ምርጥ በረኛ ነው። ዶናሩማ ግን የሻምፒዮንስ ሊጉን ዋንጫ ስላነሳ በቀዳሚነት ተመርጧል ማለት ነው። ሌላው እንግዲህ ሶስተኛው ሁላችሁም ልትጠብቁትም ላትጠብቁትም ትችላላችሁ፣ የኢንተር ሚላኑ በረኛ ነው፣ ሶመር ነው እንግዲህ ሶስተኛ የወጣው። አራተኛ ቲቦ ኮርቶ፣ አምስተኛ ያሲን ቦኑ ነው፣ ስድስተኛ ዴቪድ ራያ፣ ሰባተኛ ኦብላክ፣ ስምንተኛ ኢማኑኤል ማርቲኔዝ፣ ዘጠነኛ ሉካስ ቼቨልት አሁን ፓሪስ ሰን ጀርመን ላይ ነው የሚገኘው። 10ኛ የሜርት ሴልስ ነው ከኖቲንግሃም ፎረስት። ይሄ እነዚህ ናቸው ደረጃዎቹን ይዘው ያጠናቀቁት። በተጫዋቾች ስንመለከት ሌላው ግን መርሳት የለብን ቪክተር ጎኬሬሽ ለባላንዶሩ የገርድ ሙለርን ዋንጫ ከፍ አድርጎ አንስቷል። በ54 ጨዋታዎች 52 ጎል ማስቆጠሩ ይታወቃል ማለት ነው። ይሄም ቀላል የሚባል አይደለም። እንግዲህ በክለብ ፓሪስ ሰን ጀርመን dominance አድርጎ የጨረሰበትን ውጤት ተመልክተናል። እንደዚሁም ደግሞ ሌሎቹንም ባርሴሎናም እንደዚሁ በጣም ትልልቅ ገድሎችን የፈጸመበትን ምሽትን ተመልክተናል። በዛሬው ጨዋታ እንግዲህ የሚጠበቅ እንቅስቃሴ ነበረ። በእርግጥም ምንድን ነው የሚጠበቀውም ከተባለ በተለይ ክለቦች dominance ያደረጉበት እያንዳንዳቸው ተጫዋቾች በራሳቸው እንግዲህ ባላንዶርስ በምንድን ነው የሚመረጠው የሚያየንበት ነው። በመጀመሪያ እንግዲህ ይሄ criteria individual performance, decision and implementing characters የተጫዋቹ እንግዲህ individual performance ኡ እንዲሁም ደግሞ character ኡ፣ ሁለተኛው የ team performance achievement ነው። እንግዲህ ባርሴሎና በሻምፒዮንስ ሊግ ቢበላ ኑሮ ላሚን ያማል ተመራጭ ነበር። ሌላው የክለብ achievement ዋንጫ፣ ፓሪስ ሰን ጀርመን አሁን ዋንጫ በርካታ ዋንጫዎች ይወስዷል። ለዛም ኦስማን ደንበሌ ተመርጧል ማለት ነው። ሶስተኛው class and fair play ነው። እነዚህ ነገሮችን አሟልተው መገኘታቸው የባላንዶር አሸናፊ አድርጎታል ማለት ነው። ለማንኛውም 10ኛውን ነግረናቸዋል። 11ኛ እንግዲህ ሆኖ የጨረሰው ፔድሪ ነው። 12ኛ ክቫራትስኬሊያ፣ 13ኛ ሃሪ ኬን፣ 14 ዱዌ፣ 15 ጊዮኬሬሽ፣ 16 ቪኒሲየስ ጁኒየር፣ 17 ሌዋንዶቭስኪ፣ 18 ስኮት ማክቶሚኔ፣ 19 ጆዋ ኔቬስ፣ 20 ላውታሮ ማርቲኔዝ፣ 21 ጉራሴ፣ 22 ማካሊስተር፣ 23 ጁዲ ቤሊንግሃም፣ 24 ፋቢያን ሩይዝ፣ 25 ዱምፍሪስ ከኢንተር ሚላን፣ 26 ኤሪክ ብሎ ሃላንድ፣ 27 ዴክላን ራይስ፣ 28 ቨርጂል ቫን ዳይክ፣ 29 ፍሎሪያን ዊርትዝ፣ 30 ማይክል ኦሊሴ። እነዚህ እንግዲህ ከ1 እስከ 30 ያለውን ውጤት ተመልክተናል ማለት ነው። ለማንኛውም አብራችሁ የነበርኩት በድጋሚ ጂሚ ነኝ። አብራችሁን ቆዩ። አብራችሁ ስለምትሆኑ ከልብ እናመሰግናለን። መቻችሁ። መልካም ጊዜ። የፕላስ ምልክት ቤተሰብ ሁኑ። Bye bye ቻው።